Account ሰጠን፣ ረዳ ነው፣ ችግር የለውም እርዱኝ አለ፣ ረዳ ነው።
ገባሽ?
አቤት።
ችግር የለውም። ቀጥታ ተደወለ እና ተቋረጠ ማለት ነው።
አዎ፣ እና ቲክቶክ ላይ የብዙ ልጆች ለአብርሽ ማለት ነው እርዳታ እየሰበሰቡ ነው። ሙሉ የቤት እቃ surprise እናደርገው ብለው እርዳታ እየሰበሰቡ ነው። ያ ነገር ደግሞ ቲክቶክ ላይ ምናልባት ስላላየሽ ነው እንጂ በጣም ብዙ ሰዎችን እያስቆጣ ነው። እና ይሄን ነገር
እሺ ታዲያ እኔ ምን አገባኝ? እንዳትቀበል ነው የምለው ማለት ምንድን ነው? እሱ ስጡኝ አላለም፣ ሰብስቡልኝ አላለም፣ አርጉልኝ አላለም። እነሱ እናርግልህ እኒ ጅቦች ማለት ነው። እናታቸውን አንድ ቅያሬ ሳይቀይሩ መተው ከካቸው ሊያኩ እኔ ምንድን ነው የምለው? ምን ማለት ነው ያለብኝ?
ይኸውልሽ አሁን ማለት ነው በእርግጥ እሱ አልጠየቀም፣ ግን በእሱ ስም እንደዚህ አይነት ነገር ሲሰራ ይሄ ሰው የሚዲያ ሰው ነው፣ ገባሽ? ይሄ ነገር ደግሞ በጣም ሰዎች ምን እያሉት እንደሆነ ታውቂያለሽ? ይሄን ነገር እሱ ለምንድነው የማይቃወመው? ምክንያቱም ምን እያደረጉ ነው ልጆቹ? Group ከፍተው የሁለት የሁለት ወር ደሞዝ
ማለት አትስጡኝ ይበላቸው ነው።
አትስጡኝ ሳይሆን
ጭራሽ የሁለት ወር ደሞዝ።
የሁለት ወር ደሞዝ እስከ ትናንትና ነው አሉ እስከ 500,000 ብር እንደተላከለት እንደተቀበለ መረጃዎች እየወጡ ነው። ያ ደግሞ ለእሱ ለገጽታው ጥሩ አይደለም። ገባሽ? እና አንቺ እንደ እህት ንገሪ። ትክክል ነሽ። ግን
ፈላ ንገሪው የት አግኝቼው እናቴ፣ እኔ አያገባኝም። እኔ ስራ የምሰራ ሰው ነኝ። ግን እኔ ከጠገበ ጎረምሳ ጋር የምታገልበት ሰዓት የለኝም። እኔ ወደ ስራዬ ነኝ። ማየትሽ ከሆነ በጣም ብዙ ጊዜ ሆኖናል ከተገናኘን እና እኔ አይመለከተኝም። እነዚህ ሁላቸው ደሃ ለእናታቸው ይሄኔ ስንት ዕዳ አለባት እናታቸው። ይሄኔ ስንት ቦታ እንሂድ እንጠይቅ ብለው እናት አራስ ልትጠይቅ በእጇ የምትይዘው ያጣች እናት ትኖራታለች። እንዲናዋጣ የምትለው አራሷ ማለት ነው። ግን ምንም ማድረግ አልችልም። በቃ እናዋጣ የለምን የአንድ ዓመት ደሞዝ አትሰጠውም። እኔ ምን አገባኝ? ስጡኝ አላለም፣ ጠይቄዋለሁ። ስጡኝ አላልኩም፣ አርጎልኝ አላልኩም። ምን እያልሽኝ ነው ያለኝ። ስለዚህ እለም አልወጣውም፣ አልተናገረም፣ ሰብስቡልኝ አላለም፣ አምጡ አላለም፣ አርጉልኝ አላለም። እናርግልህ ነው የተባለው።
አንለያይም።
አንለያይም።
ማርኬና አብርሽ አንለያይም ብለው ቃል ተገባቡ። ሰሞኑን በቲክቶክ እየተደረገ ያለው ዘመቻ ተባብሶ ከባድ ደረጃ ላይ ደርሷል። ቤተሰብ በመጀመሪያ ሰላም፣ እንዴት ናችሁ? ዛሬም ተከስቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮን ስትጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ ቆዩ። በመጀመሪያ እንግዲህ እንደሰማችሁት የተወሰነ የለምለምን ወይንም የተንቢን ድምጽና እንደዚሁም ደግሞ አንዳንድ ልጆች ቲክቶክ ላይ ስለ አብርሽ ምን ይላሉ የሚለውን ይዤላችሁ መጥቻለሁ። ከዛ በላይ ደግሞ መጨረሻ አካባቢ የምነግራችሁ በአብርሽ ላይ ትልቅ አደጋ ለማድረስ ዝግጅት እየተደረገ ነው። በተለይ ደግሞ ቻናሉን ለማዘጋት ዝግጅት እያደረጉ ያሉ ሰዎች አሉ። ሁለት አማራጭ ነው የተሰጠው። እሱም መጨረሻ ላይ ነግራችኋለሁ። መጀመሪያ ግን ዛሬ እንግዲህ ማነው አብርሽና ማርኪ አንለያይም ብለው ቃል ተገባብተዋል። ምክንያቱም ከዚህ በፊት ብዙ ሰዎች እየተጣሉ ነው፣ ሊጋደሉ ደርሰዋል እያሉ ስም መጥራት ካለብኝ በጥርሷ ሰው ገዳይ ነበረች ይሄን ነገር የጀመረችው ተባብሶ ተጧጡፎ ቲክቶክ ላይ ራሱ መጥቷል። እያንዳንድ ሰዎች እንግዲህ 3 ቀን ምናምን ሆነው መሰለኝ ስለ እነሱና ስለ እነሱ ብቻ ነው ቲክቶክ ላይ live ላይ ገብተው እያወሩ የሚገኙትኝ። በጣም ትልልቅ ሰዎች ጋር ራሱ ደርሷል ቤተሰብ። በመጀመሪያ ግን እንደሰማችሁት እንግዲህ group ኡ ላይ እኔም አለሁበት፣ እኔም ብር ሰጥቻለሁ የምትል ልጅ አብርሽ ራሱ ያውቃል። ብር ስናሰባስብለት ብር እንስጥ ስጦታ ይገዛል ሲባል እሺ ደስ ይለኛል ስጡኝ ብሎ account ከፍቶ የ account ኡን ቁጥር ሰጥቶን ሁላችንም እኔም አስገብቻለሁ፣ እንደገና የኔም ጓደኛ ብር አስገብታለች። ነገር ግን የምነግራችሁ ነገር ቢኖር ይህን ነገር አብርሽ ያውቃል። Surprise ሳይሆን ብሩ እሱ account ላይ ይገባና ከዛ ብሩን ደግሞ ለካሜራ ማኑ ይሰጠዋል፣ እሱ እቃውን ይገዛል ብላ ነው ይሄን ነገር የተናገረችው። ነገር ግን እንደዚህ አይነት ልጆች የራሳችሁን ውሸት እየጨመራችሁ ነው። ይሄን ስቲ ቀጥታ ለምለም ወይንም ኢተንቢ ጋር ስልክ ተደውሎ የሰማችሁትን ይመስላል። እኔ ምን ላርጋቸው? እነሱ አውጥተው ከሰጡ እኔ ምን ቤት ነኝ? አብርሽንም ተው ማለት አልችልም። አንደኛ ብዙም አናወራም አንገናኝም። ሁለተኛ ግን ሲወራበት ጠይቄው ነበረ።
እኔ ስጡኝ ብዬ ሳይሆን እነሱ ራሳቸው ናቸው የሚሰጡኝ እንጂ እኔ ስጡኝ አላልሁም ብሎ መልስ ሰጥቷታል። እና ለምን መስጠት ካለባችሁ ሰጣችሁ ለምን ተዋሻላችሁ? የምር አሁን ይሄ ልጅ በጣም አስጠቁራችሁታል። አሁን group ተከፍቶበታል፣ ቴሌግራም ላይ group። ከዛ በላይ ደግሞ ትልልቅ famous የሆኑ ሰዎች የእሱን ቻናል ሁለት ምርጫ ተሰጥቶታል። አንድ ወጥቶ ይቅርታ እንዲጠይቅ፣ ሁለት ደግሞ ቻናሉን አዘግተን ደጋፊ ነኝ የሚሉ ሰዎችን ምን እንደሚያደርጉ እናያለን ብለው ያው ዛሬ ቲክቶክ ላይ live ላይ ቁጭ ብለው ሲወያዩ ነበር። ወይንም ደግሞ ደጋፊ ነን የምትሉ ሰዎች መደገፍና ማድነቅ ለይታችሁ እወቁ። የምር ብር ማዋጣት ካለባችሁ በውስጥ ሄዳችሁ ተስማምታችሁ ብር ማዋጣት ነው። ማዋጣት ሳይሆን ደግሞ አንድ ሰው ደስተኛ ከሆነ ብቻ ለዛ ሰው የሚያደርገው ነገር ነው። ያደረገውን ነገር ደግሞ ወጥቶ social media ላይ አይናገርም፣ ሰው እንዲያውቀው አያደርግም። ያኛው የተደረገለት ሰውዬ ነው እንጂ መመስከር ያለበት ሰጭ አይደለም። እና እዚህ ልጁ ላይ ትልቅ ትኩረት እንዲወስዱበት ነው ያደረጋችሁትኝ። አሁን እንግዲህ ግማሾች ቴሌግራም ላይ group ሰብስበን ይህን ቻናል ማጥፋት አለብን እያሉ ነው። ግማሾች ደግሞ እንረጋጋ፣ ለምን ትልልቅ famous ሰዎች የእሱን ነገር ይዘውታል፣ እኛ መረጋጋት አለብን እያሉ even እንኳን ለናብርሽ ብር ያዋጡ ልጆችን እያንዳንዳቸውን አድራሻቸውን የት እንዴት እንደሆኑ በመፈለግ እናታቸው ጋር እየደወሉ ቤተሰብ ጋር እየደወሉ ያሉበትን ሁኔታ በመጠየቅ ቤቷን ያሸጡባት ልጅም አለች። ቤቷን አሽጠነዋል። ምክንያቱም እሷ እንደዚህ ላልሆነ ነገር ስለሆነ ብሯን የምትደግፈው፣ እኛ ደግሞ ለሚጠቅም ነገር ቤቷን አሽጠን አድርገነዋል። እዚህ ጋር ስም መጥራት አይጠበቅብኝም እና ይህ ሁሉ የሚሆነው እናንተ በምታረጉት ነገር ነው። ማለት አንዳንድ ነገሮችን ስታረጉ በሚስጥር የሚደረጉ ነገሮች አሉ፣ normally የሚደረጉ ነገሮች አሉ። አንዳንዶች ተገፋፍታችሁ በስሜት ታደርጉና መጨረሻ ላይ ወጥታችሁ የሰውን ስም ታጠፋላችሁ። ልጆቹም አልባሌ አንዳንድ ነገር አንዳንድ ጊዜ ግን የምነግራችሁ ነገር ሰው አዋሉን ነው የሚመስለው። የት ዋላችሁ? ከሌባ ጋር ከዋላችሁ ሌባ ናችሁ፣ ከመልካሞች ጋር ከዋላችሁ ደግሞ መልካሞች ናችሁ። ይህን ማለት የፈለግኩት ለምንድን ነው? በስሜት ተገፋፍታችሁ ታደረጉና ከዛ በኋላ ደግሞ ዋሽታችሁ ይህን ነገር ማለት በጣም fair አይደለም፣ በጣም ያስጠላል። እና ቤተሰብ ልጁን አታስጠቁሩት። ከዚህ በላይ ቻናል ከፍቶ ለማሳደግ ምን ያህል ምን ያህል ጊዜ እንደሚፈጅ እናንተ አታውቁም። እንደው ምናልባት አሁን famous ስለሆኑና ከ famous ኦች ጋራ ስላሉ እንጂ ቻናል ለማሳደግ እኔ ለእናንተ መናገር የሚጠበቅብኝ አይመስለኝም። ራሱ በራሱ አንደበት ስለተናገረ እና ቤተሰቦቼ ለምለም እንደተናገረችው እኔ እሱን ምንም ላደርገው አልችልም። እነሱ አውቀው ወደው እስከሰጡ ድረስ አሁን ዋናው እዚህ ጋር ትኩረት እንዲወሰድበት ያደረገው ነገር መኪና እንገዛለታለን። ሙያ በልብ ነው ብላለች እኮ ዘፋኟ። መግዛት ካለባችሁ ከቻላችሁ አቅም ካላችሁ ገዝታችሁ እኮ surprise ማድረግ ነው። አስቀድማችሁ መናገር አይጠበቅባችሁም። እንደገና ደግሞ በቲክቶክ ላይ ለመኪና መግዣ ማዋጣት ያለባችሁ ሰዎች ብላችሁ መናገር አይጠበቅባችሁም። ይሄን ነገር የጀመረችው በነገራችን ላይ በጥርሷ ሰው ገዳይ ናትኝ። እሷ ጀመረችው። በጣም ብዙ ሰው እኔ ያልጠበቅኩት ሰው እነሱን profile አድርጎ live ላይ ገብቶ ስለ እነሱ ሲወያይ አይቻለሁ። ያልጠበቅኳቸው በጣም ትልልቅ ስራ ያላቸው ትልልቅ ነገር ያደርጋሉ ብዬ እዚህ ጋር አንደኛ መነጋገሪያ አድርጋችኋቸዋል። በጣም ደስ ይላል። ለምን እነሱ የበለጠ እንዲታወቁ እንዲፈምሱ ሆኗል። ነገር ግን እንዲፈምሱ በተደረገበት አንጻር ደግሞ የእነሱን ውድቀት የሚፈልግ ሰው አለና ለዛ ነገር ባታጋልጧቸው መልካም ነው ብዬ ነው የማስበው። አሁንም ቢሆን የእነሱ ተከታይ አድናቂዎች ማድረቅ እኮ ችግር የለም። እዚህ ጋር ችግር ያመጣው የምስኪኖችን ብር አታዋጡ፣ አትሰብስቡ እያሉ ነው። እንግዲህ ስም ዝርዝራችሁ ሳይቀር ነው social media ላይ የወጣው። እንደዛ ባይሆን መልካም ነበር። ከሆነ ደግሞ ለማስተካከል መሞከር ነው። አብርሽ አንድ ወጥቶ ይቅርታ መጠየቅ አለበት። አንድ ደግሞ ቻናሉን እናዘጋለን ያሉ ሰዎች live ላይ ቁጭ ብለው ሲወያዩ በጣም ነው እኔ ልብ የተነካው። ለምን እኔ ስለማውቀው ልፋቱን እንዴት እንደሚያስለፋ እናንተ አታውቁም። ቪዲዮ ሰርቶ መፖሰት እኮ አይደለም፣ ውስጡ edit ማድረግ አለ፣ thumbnail መስራት አለ፣ በጣም ብዙ ነገሮች አሉ፣ በጣም የሚያለፉ። እዚህ ጋር ብነግራችሁ ምናልባት እንደ ታውርቼ ስለቀው ቀላል ይመስላል፣ በጣም ከባድ ነው እና ያን ሁሉ ነገር አሳልፎ ሰው በተለይ ደግሞ አሁን ቲክቶክ በጣም አመች ነው group ለመፍጠር ምናምን ለማድረግ። ይሄን ነገር እንግዲህ ቤተሰብ አስተያየት ብታደርጉበት መልካም ነው ብዬ ነው ማስበው። ይሄን ያሰባችሁ ሰዎች ተረጋጉ። እንዴ እዚህ ጋር እሱ ጋርም እኮ መፍረድ አይቻልም። አምጡ ስጡኝ አላለም። አንዳንድ ልጆች ብቻ ነው የወጡ ስሙን የሚያጠፉት።
ማለት እሱ ስጡኝ አላለም፣ ግን ልንሰጥ ነው ስንለው እሺ ስጡኝ ብሎ account ልኮልናል እያሉ አንዳንድ ልጆች ናቸው እያወሩበት ያሉት እንጂ እሱ ምንም ነገር አላደረገም። እሱ ያለው ምንድነው? ጉዞ ወደፊት፣ መኪናው ነው ደግሞ ይመረጣል፣ ይገዛል፣ ይገዛሉ። እንዴት ነው የማይገዙት? እየሰሩ አይደለም? እየሰሩ ናቸው። ወጣት ናቸው፣ ይሰራሉ፣ ይለወጣሉ፣ ከዚህም በላይ ትልቅ ደረጃ ይደርሳሉ። ነገር ግን ከኋላ የሚከታተላቸው ከሌለ ማለት ነው። ቤተሰቦች ለማንም ዛሬ የሚገርም ጊዜ ያሳልፈዋል፣ የሚያምር ማለት ነው። እነ ሄሉና እነ ሩትዬ ጉዟቸውን ወደ ቡታጅራ አድርገዋል። ግን ከፋን ትንሽ ከፋፋን እያሉ ነው። ውሃው ተመችቶናል። ኢትዮጵያ እኮ ውሃ ሊጠጣ እንኳን የለም ቤተሰብ እና እናንተ በቃ ቡጭርቅ አላችሁበት ምችት ይበላችሁ። እኛ ደግሞ ስንገባ በነገራችን ኢትዮጵያ አንድ ነው የተሰራው፣ እሱም ደግሞ ከሀገር ውጭ ሆነ ነው የተሰራው። ምናልባት ስንገባ እንንቦጫረቅበታለን እዛ ያደርሰን እና ለማንም ቤተሰቦቼ ማለት ነው እኔ ትንሽ ተሰምቶ ነው። ሰላማችሁ እንደ ምድር አሸዋ ብዝት ትርፍ ይበል። ቪዲዮ like አድርጉት please please። አብራችሁ ስለነበራችሁ አመሰግናለሁ። Bye bye።